ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ የዕለቱን ዜና ይዘንላችሁ ቀርበናል። ቶማይ መኮንን ዜናውን በመምራት አብሬያችሁ ቆያለሁ። በቅድሚያም ወደ አርዕስተ ዜናዎቹ አልፋለሁ። በኦሮሞ ብሔረሰብ አስተዳደር ዞን ብቻ 98 አርሶ አደሮች መሞታቸውን የአካባቢው ባለስልጣን መግለጻቸው ተሰምተዋል። በ2014 ሀገር አቀፍ ፈተና ከወሰዱት ተማሪዎች መካከል 96% መውደቃቸው ተሰምተዋል። በቃሊቲ ማረሚያ ቤት የሚገኙ ከ200 በላይ የናይጄሪያ እስረኞች ወደ ሀገራቸው እንዲዛወሩ መጠየቁም ተሰምቷል። ወደ ዝርዝር ዜናው መለሳለሁ። በኦሮሞ ብሔረሰብ አስተዳደር ዞን ብቻ 98 አርሶ አደሮች መሞታቸውን የአካባቢው ባለስልጣን መግለጻቸው ተሰምተዋል። በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞኖች አዋሳኝ አካባቢዎች ግጭት በርካቶች መሞታቸው እየተገለጸ ነው። የጅሌ ጥሙጋ ወረዳ አስተዳደር ከኦሮሞ ብሔረሰብ ዞን 98 ሰዎች መሞታቸውን ተናግረዋል። ለግጭቱ መነሻ በሆነው ጅሃ በተባለው ቦታ የተፈጸመው ጥቃት ከ100 በላይ የጸጥታ አስከባሪዎች እንደተገደሉ በሰሜን አሜሪካ የአማራ ማህበር አስታውቋል። ሸዋሮቢት፣ ሰንበቴና ጣይ አካባቢዎች በተቀሰቀሰው ግጭት በኦሮሞ ብሔረሰብ አስተዳደር ዞን ብቻ 98 አርሶ አደሮች መገደላቸው ተሰምቷል። ከአንድ ሳምንት በፊት በአማራ ክልል ሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞኖች አዋሳኝ አካባቢዎች በተቀሰቀሰው ግጭት ከሁለቱም ወገን በርካታ የጸጥታ አስከባሪዎችና ሰላማዊ ሰዎች መገደላቸው ይታወሳል። በግጭቱ 155 ሰዎች መቁሰላቸውንም እንዲሁም ወደ 1930 ቤቶች መውደማቸውን አቶ መሐመድ ሼክ አሊ ተናግረዋል። ግጭቱ ባደረሰባቸው በሰሜን ሸዋ ዞን ስር በሚገኙ አካባቢዎች የተገደሉ ሰዎች ቁጥር እስካሁን በውል አልታወቀም። አሶሺየትድ ፕሬስ ያነጋገራቸው የዓይን እማኝ ግን ጀውሃ በተባለች ቦታ በሚገኙ የአማራ ክልል ልዩ ኃይል አባላትና የኦሮሞ ነጻነት ጦር ፈቶታል ባሉት ጥቃት 20 የጸጥታ አስከባሪዎች መገደላቸውን ገልጸዋል። ጀውሃ በተባለው ቦታ የተገደሉ የአማራ ልዩ ኃይል አባላት ስርዓተ ቀብር ረቡዕ ጥር 17 2015 በሸዋሮቢት ከተማ ሲፈጸም መካፈላቸውን ዶይቼ ቬለ ያነጋገራቸው የዓይን እማኞች ተናግረዋል። አንድ ስማቸው እንዳይገለጽ የፈለጉ የሸዋሮቢት ከተማ ነዋሪ አራት የልዩ ኃይል አባላት በሎደር ተቆፍሮ በአንድ ላይ ሲቀበር አይቻለሁም ብለዋል። ከሲቪሉ በተመሳሳይ ሶስት ወይም አራት ማርያም ቤተ ክርስቲያን ቀብረናል ሲሉ ለዶይቼ ቬለ ተናግረዋል። ነገር ግን እኛ ይህንን አድርገን ስንወጣ ሌላ የቀብር ቦታ ሎደር እየተቆፈረ ነበር የሚሉት የዓይን እማኙ መጀመሪያ ጀውሃ ላይ የተገደሉት ሸዋሮቢት ዙጢ ገብርኤል ተቀብረዋል። በተመሳሳይ በማግስቱ በጀውሃና በአካባቢው በነበረ ግጭት የተገደሉ መጀመሪያ ላይ አስክሬናቸው ያልተነሳ ተጨምረው ማርያም ቤተክርስቲያን የተቀበሩ የፌዴራል ፖሊሶችና ልዩ ኃይሎች አሉ ሲሉም አብራርተዋል። ጥቃቱ የሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር ዞን አዋሳኝ በሆኑ ወረዳዎች ውስጥ በሚገኙ ቀበሌዎች መሸጋገሩን የገለጸው የአማራ ክልላዊ መንግስት ጥር 17 ቀን 2015 ባወጣው መግለጫ በሰው ሕይወትና ንብረት ላይ ከፍተኛ ጉዳት እንደደረሰም ገልጾ ነበር። የሸዋ ሮቢት ከተማ ከንቲባ አቶ ተስፋዬ መንግስቱ ሰላም የማይፈልጉ፣ ህዝቡ ተረጋግቶ እንዳይኖር የሚበጠብጡ አጥፊዎች ሲሉ በተደጋጋሚ ለሚቀሰቀሰው ግጭት ዋና ምክንያት የሚሉትን ታጣቂ ይከሳሉ። የሸዋሮቢት ከተማ ከንቲባ እየተደጋገመ ለበርካቶች ሞትና መፈናቀል ምክንያት ለሚሆነው ግጭት በሰላም ኮንፈረንስና በእርቅ መፍትሄ ለማበጀት ተሞክሮ እንዳልተሳካም ገልጸዋል። በተያያዘም የበላይ መንግስት አካል ከመመላለስ ወጥቶ ዘላቂ ህግ የማስከበር ስራውን በመስራት ህይወታችን ሊታደግ ይገባል ሲሉ የሸዋሮቢት ከተማ አስተዳደር ነዋሪዎች ጠይቀዋል። የንብረት ውድመት ከደረሰባቸው የሸዋሮቢት ከተማ 05 ቀበሌ ነዋሪዎች መካከል አንዳንዶቹ እንደተናገሩት በመንግስት ቸልተኝነትና የላላ ህግ የማስከበር ተግባር የተነሳ በየዓመቱ ለሰው ህይወት መጥፋትና ንብረት ውድመት ምክንያት ሆኗል ይላሉ። በተጨማሪም ለሁሉም ማህበረሰብ አገልግሎት የሚሰጡ ወፍጮ ቤቶችና የንግድ ሱቆች በሙሉ መውደማቸው የገለጹት ነዋሪዎች መንግስት በዚህ ቀጠና ያለውን ጦርነትና የተደራጀ ቡድን ወይንም ኃይል በማጥራት የመንግስት ኃላፊነቱን እንዲወጣም ጠይቀዋል። በደረሰው ጥቃት በርካታ የሰው ህይወት ከመጥፋቱን ባሻገር የህዝብ መገልገያ ትምህርት ቤቶች፣ ወፍጮ ቤቶች፣ የጤና ክሊኒኮች፣ ሱቆች፣ የቀበሌ አስተዳደር ቢሮዎች፣ የእስልምና ሃይማኖት መሪ መኖሪያ ቤት እንዲሁም የግለሰብ መኖሪያ ቤቶች በታሰበና በታቀደ መልኩ ማህበራዊና ኢኮኖሚያዊ ቀውሱ እንዲጨምር በሚያደርግ መልኩ ሙሉ በሙሉ መውደማቸውና መዘረፋቸውም ተሰምቷል። ምንም እንኳን የፌዴራልና የክልል መንግስት ጸጥታ አካላት ጥቃቱን ለማስቆም በሚያደርጉት እንቅስቃሴ መስዋዕትነት የከፈሉ ቢሆንም እየተፈጸመ ያለው ጥቃትና ንብረት ውድመት ሃይማኖታዊ ይዘት ያለው ሳይሆን ሀገርን የማጥፋት ተልዕኮ በማንገብና በተደራጀ አግባብ የሚፈጸም በመሆኑ ፈጣን የማጥራትና የህግ የማስከበር እርምጃ ስራዎች መስራት አለበት ሲሉ ነዋሪዎች መግለጻቸውን ከከተማ አስተዳደሩ የተገኘው መረጃ ያመላክታል። ዘገባው የዶቼ ቬለ ነው። በ2014 ሀገር አቀፍ ፈተና ከወሰዱ 96% ተማሪዎች መውደቃቸው ተሰምተዋል። ኢትዮጵያ ውስጥ አምና የ12ኛ ክፍል ብሔራዊ ፈተና ከወሰዱት ተማሪዎች ከፍተኛ የትምህርት ተቋማት መማር የሚያስችላቸውን ውጤት ያመጡት 3% ብቻ መሆናቸውን የትምህርት ሚኒስቴር አስታውቋል። የ12ኛ ክፍል መልቀቂያ ብሔራዊ ፈተና የወሰዱ ተማሪዎች ቁጥር ለ900 ሺህ ጥቂት የቀረው ነውም ተብሏል። ያለፉት ግን 30 ሺህ አይሞሉም። ከተፈተነው ተማሪ ከ96 የሚበልጠው በቂ ውጤት ያላመጣበት ፈተና የተሰጠው እስከ አምና ከነበረው በተለየ መንገድ በከፍተኛ ትምህርት ተቋማትም ነበር። የትምህርት ሚኒስቴር ዶክተር ብርሃኑ ነጋ የውጤቱ ዝቅተኛነት የትምህርት ስርዓቱ መውደቅ ማሳያ ነው ብለውታል። በ2014 ዓ.ም የትምህርት ዘመን የ12ኛ ክፍል ለብሔራዊ ፈተና ወይንም ለምዘና የተመዘገቡት 985354 ቢሆኑም 77098 ተማሪዎች ለመፈተን ተመዝግበው ፈተና ሳይወስዱ በመቅረታቸውና በደንብ ጥሰት ደግሞ 20170 ስለተቀጡ ለፈተና የተቀመጡት 896520 ተማሪዎች ናቸው። ውጤቱ አጠቃላይ የኢትዮጵያ የስርዓተ ትምህርት ውድቀት ማሳያ ነው ተብሏል። ትምህርት ሚኒስትሩ ዶክተር ብርሃኑ ነጋ በዚህ ዓመት ወደ ዩኒቨርሲቲ ገብቶ ለመማር የሚያስችል ከ50% በላይ ውጤት ያስመዘገቡት 3.3 ወይም 30 ሺህ ያልሞሉ ተማሪዎች ናቸው። ከፍተኛ ቁጥር ያለው ተማሪ ዝቅተኛ ውጤት ያስመዘገበበት የዚህ ዓመት የ12ኛ ክፍል የፈተና ምዘና አሰጣጥ ከዚህ በፊት ከነበረው ለየት ባለመልኩ ተማሪዎች ከትምህርት ቤታቸው ርቀው በየከፍተኛ ትምህርት ተቋማት ገብተው የተፈተኑበት መሆኑ ነው። የዓመቱ ከፍተኛ ውጤት ከተፈጥሮ ሳይንስ የትምህርት የተመዘገበ ሲሆን ከ700 666 ሆኖም ተመዝግቧል። አዲስ አበባና ድሬዳዋ ከተሞች እንዲሁም ሀረሪ ክልል ከሌሎች ክልሎች የተሻለ ውጤት አስመዝግቧል ያለው የትምህርት ሚኒስቴር አብዛኞቹ ክልሎች ግን እጅግ ዝቅተኛና ተቀራራቢ ውጤት የተመዘገበባቸው መሆናቸው ተገልጿል። ውጤታቸው ዝቅተኛ የሆነባቸው ተማሪዎች ለአንድ ዓመት ብቻ እንደየዩኒቨርሲቲዎች የቅበላ አቅም ገብተው ዳግም ተምረውና ተፈትነው ወደ ዩኒቨርሲቲዎች እንዲገቡ እድል ይሰጣል ተብሏል። በተያያዘም የ12ኛ ክፍል ብሔራዊ ፈተናን ከወሰዱ ተማሪዎች መካከል ለከፍተኛ ትምህርት ተቋም የሚያበቃ ውጤት ያመጡ ተማሪዎች ቁጥር ዝቅተኛ በመሆኑ ትምህርት ሚኒስቴር አዲስ አሰራር ሊከተል መሆኑ ተነግሯል። የትምህርት ሚኒስትሩ ዶክተር ብርሃኑ ነጋ የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና ውጤትን በማስመልከት አዲስ አበባ ውስጥ በሰጡት መግለጫ ላይ ለፈተናው ከተቀመጡት አጠቃላይ ተማሪዎች መካከል ከግማሽ በላይ ውጤት ያስመዘገቡት ከ4% በታች እንደሆኑ አስታውቋል። የተመዘገበውን ውጤት አስደንጋጭ ያሉት ሚኒስትሩ ፈተናውን ከወሰዱት 980 ሺህ በላይ ተማሪዎች መካከል ወደ 30 ሺህ የሚጠጉ ብቻ ናቸው ከ50% በላይ ውጤት ማግኘታቸውን የገለጹት ብለዋል። በተደጋጋሚ ብሔራዊ ፈተና ይከሰታል ሲባል የቆየውን የፈተና ስርቆት ለማስወገድ በሚል የትምህርት ሚኒስቴር ባዘጋጀው እቅድ መሰረት ተማሪዎቹ ፈተናውን ለመጀመሪያ ጊዜ በከፍተኛ የትምህርት ተቋማት ውስጥ መውሰዳቸውም ይታወሳል። ሚኒስትሩም እንደተናገሩት ተግባራዊ በተደረገው አዲስ አሰራር መሰረት በፈተና ወቅት ምንም አይነት ስርቆት እንዳልተፈጸመ ገልጸው ሐሙስ ጥር 18 2015 ዓ.ም ይፋ የተደረገው ውጤት በፈተና ወቅት የኮረጁ ተማሪዎችን ሳያካትት በስርዓቱ መሰረት የተፈተኑ ተማሪዎች ብቻ ውጤት መሆኑን አመላክተዋል። ለፈተናው ለመሳተፍ በአጠቃላይ 985384 ተማሪዎች ተመዝግበው ተፈትነው ውጤት የተያዘላቸው ተማሪዎች ደግሞ 8996 520 ተማሪዎች ናቸውም ተብለዋል። የትምህርት ሚኒስቴሩ አሁን ለታየው የተማሪዎች ውጤት ማሽቆልቆል ለዓመታት ሲንከባለል የቆየ በርካታ ችግሮች መገለጫና ተሸፍኖ የቆየው እውነተኛ የትምህርት ስርዓት ያለበትን ደረጃ ያመላከተ ነውም በማለት ተናግረዋል። ለዚህም ከመንግስትና ሁሉም የትምህርት ማህበረሰብ መሆኑን በመግለጽ ለዚህ ችግር መፍትሄ ይሆን ዘንድ አጠቃላዩን የአገሪቱን የትምህርት ስርዓት ለመለወጥ የሚያስችል ስትራቴጂ ለማዘጋጀት እቅድ እንዳለም ጠቁመዋል። ዜናዎቻችን እንደቀጠሉ ናቸው። ክቡራትና ክቡራን፣ ትምህርታቸውን አቋርጠው የቆዩ የወልዲያ ዩኒቨርሲቲ ተማሪዎች ግቢውን ለቀው እየወጡ መሆኑም ተሰምቷል። በወልዲያ ዩኒቨርሲቲ በሰሜኑ የሀገሪቱ ክፍል በነበረው ጦርነት ሳቢያ የባከነው የትምህርት ዘመን በሚካካስበት ሁኔታ ላይ የሁለተኛ ዓመት ተማሪዎችና የዩኒቨርሲቲው አስተዳደር መስማማት አልቻሉም። በጦርነቱ ሳቢያ ተቋርጦ የነበረው የ2 ዓመት ትምህርት በተጣበበ ፕሮግራም ላይ በአንድ ዓመት ውስጥ ተምረን መጨረስ አለብን የሚሉት ተማሪዎች ከዩኒቨርሲቲው ውሳኔ ጋር ባለመስማማታቸው ግቢውን ለቀው እየወጡ መሆናቸውን የወልዲያ ዩኒቨርሲቲ አስታውቋል። ከሁለተኛ ዓመት ተማሪዎች መካከል ትምህርታቸውን እየተከታተሉ ከሚገኙት ከሕግ፣ ከጤና፣ ከአርክቴክቸር እና ከልዩ ፍላጎት ውጭ ያሉ ተማሪዎች በዩኒቨርሲቲ ፕሮግራም መሰረት ለመማር ፍላጎት ባለማሳየታቸው ለ2 ሳምንታት ያክል ትምህርታቸውን አቋርጠው መቆየታቸውም ተዘግበዋል። ወልዲያ ዩኒቨርሲቲ በጦርነቱ በደረሰበት ከፍተኛ ውድመት ቤተ ሙከራዎች አገልግሎት መስጠት የማይችሉ በመሆናቸው የትምህርት ሚኒስቴር የተጣበበ የትምህርት የጊዜ ሰሌዳ እንዳይኖር ለሁሉም የከፍተኛ የትምህርት ተቋማት በደብዳቤ በማሳወቁ የተማሪዎች ጥያቄ ተቀባይነት ሳያገኝ ቀርቷል ተብሏል። በቀጣይ የሚሰጠው የመውጫ ፈተናና የትምህርት ጥራት ጉዳይ በተማሪዎቹ ላይ የሚያሳድረው ተጽዕኖ እና የየትምህርቶቹ የኮርስ ባህሪ መለያየት እንዲሁም የጊዜ እጥረት ጋር ተያይዞ ጥያቄያቸው ባለመስተናገዱ መማር የሚፈልጉ እንዲቀጥሉ፣ መማር የማይፈልጉ ደግሞ ግቢውን ለቀው እንዲወጡ ዩኒቨርሲቲ ውሳኔ አሳልፏል። በቃሊቲ ማረሚያ ቤት የሚገኙ ከ200 በላይ የናይጄሪያ እስረኞች ወደ ሀገራቸው እንዲዛወሩ ተጠይቋል። ከፍተኛ ጥበቃ በሚደረግለት ቃሊቲ ማረሚያ ቤት ውስጥ የሚገኙ ከ200 በላይ የናይጄሪያ ዜጎች ወደ ሀገራቸው እንዲዛወሩ መጠየቃቸው ተሰምቷል። እስረኞቹ በአብዛኛው በአደገኛ እጽና በህገወጥ የገንዘብ ዝውውር ወንጀሎች ተይዘው ማረሚያ ቤት የገቡ መሆናቸው የተገለጸ ሲሆን ታራሚዎቹ በሕክምና፣ በምግብና በውሃ እጥረት እየተሰቃዩ መሆናቸውን በመግለጽ የሰብአዊ መብት ጥሰቶች እየተፈጸሙብን በመሆኑ ወደ አገራችን ማረሚያ ቤት እንዛወራለን ሲሉ የናይጄሪያን መንግስት እርዳታ መጠየቃቸው ነው የተነገረው። ስለሆነም ታራሚዎች ለናይጄሪያ ፕሬዚዳንት ሙሐመድ ቡሃሪና በኢትዮጵያ ለናይጄሪያ ኤምባሲ በጻፉት ደብዳቤ የተወሰኑት ለበሽታ መጋለጣቸውን አስታውቀው ቀሪ የእስር ጊዜያቸው በአገራቸው ለመጨረስ የአገሪቱ መንግስት እርዳታ እንዲያደርግላቸውም ጠይቀዋል። ታራሚዎቹ በደብዳቤ አቤቱታቸውን ሲገልጹ ይህ ለሁለተኛ ጊዜ መሆኑም ተሰምቷል። ባለፈው ጥቅምት ወርም ከ300 ያላነሱ የናይጄሪያ ዜጎች በቃሊቲ እስር ቤት በአስከፊ ሁኔታ እንገኛለን በማለት ወደ ናይጄሪያ እንዲዛወሩ ለሀገራቸው መንግስት ጥያቄ አቅርበው ነበር። ይሁን እንጂ የታራሚዎቹን ጥያቄ ለመመለስ የናይጄሪያ መንግስት ከዲፕሎማቲክ ዘዴ በስተቀር አገራትን ማስገደድ እንደማይችል ገልጸዋል። በቅዱስ ሲኖዶስ የተወገዙ አባቶች የተሰጠውን ውሳኔ መቃወማቸውም ተሰምቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የቤተ ክርስቲያኗን ቀኖናና ሕግ ጥሰዋል ተብለው በመወገዝ እንዲለዩ የተወሰነባቸው አባቶች ውሳኔው እንደማይቀበሉ አስታውቀዋል። ከሳምንት በፊት ከአዲስ አበባ ውጭ በምትገኝ ቤተ ክርስቲያን ውስጥ 25 ኤጲስቆጶሳት ሹመትን የተቀበሉና ሹመቱን በሰጡ ጳጳሳት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ሐሙስ ዕለት ባካሄዱ አስቸኳይ ስብሰባ አውግዞ ከቤተ ክርስቲያኗ እንዲለዩ መወሰኑም ይታወቃል። በቤተ ክርስቲያኗ ላይ መፈንቅለ ሲኖዶስ ሞክረዋል የተባሉት አባቶች ዓርብ ዕለት ጥር 19 2015 ዓ.ም ባወጡት መግለጫ 12 የሚደርሱ የቅዱስ ሲኖዶስ አባላትን ስብሰባውን በማሳሳት በምዕመናኑ ላይ ግራ መጋባትን ፈጥረዋል ሲል ከሷል። በዚህ መሰረት የተላለፈባቸውን ውግዘትና ከቤተ ክርስቲያኗ የመለየት ውሳኔ በመቃወም እንደማይቀበሉት በመግለጽ በያዙት እቅድ መሰረት እንደሚቀጥሉ አሳውቀዋል። በቤተ ክርስቲያኑ ስለተፈጠረው ለዚህ ቀውስ ምክንያት የሆነው ክስተት በኦሮሚያ ክልል ደቡብ ምዕራብ ሸዋ ውስጥ ወሊሶ አቅራቢያ ሶዶ ጫው ወረዳ ሀሮ በዓለ ወልድ ቤተ ክርስቲያን ውስጥ እሁድ ጥር 14 2015 ዓ.ም 26 የጳጳሳት ሹመት ከፓትርያርኩም ሆነ ከቅዱስ ሲኖዶስ እውቅና ውጭ በመሰጠቱ ነበር። ከሕግ ውጭ የተደረገ በተባለው ሂደት ከተሰየሙት ጳጳሳት መካከል አንደኛው ይቅርታ በመጠየቅ መመለሳቸውን የቤተ ክርስቲያኗ መገናኛ ብዙኃን ዘግበዋል። ይህ በዋናነት በኦሮሚያ ክልል ውስጥ እንዲሁም በአንዳንድ የደቡብ ክልል አካባቢዎች ያገለግሉ ያሏቸውን ኤጲስቆጶሳትን በመሾም የውዝግቡ መነሻ የሆኑት አባቶች ቤተ ክርስቲያኗ አካታች አይደለችም፣ ምዕመናን በቋንቋቸው የእምነቱን ስነ ስርዓት እንዲፈጽሙ አላስቻሉም በማለት እርምጃ መውሰዳቸውን ይናገራሉ። ይህንም ተከትሎ ፓትርያርኩ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ሐሙስ ጥር 18 2015 ዓ.ም ባካሄዱ አስቸኳይ ጉባኤ ድርጊቱ በቤተ ክርስቲያናቱ የሃይማኖት የቀኖና አስተዳደር ጥሰት በሚፈጽም መሆኑን በመግለጽ ውሳኔ ማሳለፉም ይታወቃል። በዚህም የጵጵስና ሹመት የሰጡና የተቀበሉ አባቶች ይቅርታ ጠይቀው እስኪመለሱ ድረስ የክህነት ሲመታቸው ተገፎ ከቤተ ክርስቲያኗ ተወግዘው እንዲለዩ ተወስኖባቸዋል። እስካሁን በግለሰብ ደረጃ ጥቂት የመንግስት ባለስልጣናት በክስተቱ ላይ አስተያየት የሰጡ ቢሆንም ከመንግስት በኩል ግን ምንም አስተያየት አልተሰጠም።
በልዩ አቀራረብ ለመጀመሪያ ጊዜ በሀገራችን አዲስ ነገር መጣላችሁ። በኦንላይን ሚዲያ በማንኛውም ጊዜ በየትኛውም ቦታና በፈለጉ ሰዓት በቀላል አጠቃቀም ማግኘት በሚቻል ዲጂታል ሚዲያ እነሆ ተከታታይ የረጅም ልብ ወለድ ትረካ ይዘንላችሁ መጥተናል። በሐመር ብሮድካስቲንግ ሰርቪስ produce ተደርጎ የካበተ ልምድና ለዛ ባለው ተራኪ በምስል ከሳች ቅንብርና ዝግጅት እንካችሁ ስንል በላቀ ደስታና ሐሴት ነው። በኢህአዴግ የአገዛዝ ስርዓት ወቅት የኢትዮጵያ ሕዝብ ያለፈበትን እውነተኛ የህይወት አሰቃቂ ውጣ ውረድ፣ የዘውግ ፖለቲካ ጣጣና ያስከተለው መራራ ፍዳና ሰቆቃ፣ በዘመኑ በተራዘሙ የጥላቻ ፖለቲካ የተነሳ የአገሬው ሕዝብ ምን ያህል ለእርስ በርስ ግጭትና ለቂም በቀል እንደተጋለጠ፣ በብሔርና በሃይማኖት ሰበብ ሆን ተብሎ በርካሽ ፖለቲካ ሕዝቡ ምን ያህል እንደተቋሰለ ቁልጭ አድርጎ የስርዓቱን ምንነት የሚያሳይ ከገሃዱ ዓለም የተጨለፈ ቀልብን ሰቅዞ የሚይዝ ልብ አንጠልጣይ ጭብጥን የያዘ ልብ ወለድ ታሪክ ነው። ታኪዮን። በደራሲ ዶክተር ዳንኤል ሰለሞን በ2011 ዓ.ም የተጻፈው ታኪዮን ረጅም የፈጠራ ልቦለድ ድርሰት 324 ገጾች ያሉት ሲሆን የሥነ ጽሑፍ ኃይልና ጉልበት የታየበት መሆኑን የሙያው ሰዎች በተደጋጋሚ የመሰከሩለት በልዩ ቋንቋና የአጻጻፍ ስልት ሐረግና ሰዋሰው እንዲሁም ስነ ቃል እና ቅኔ ተሰድሮ የቀረበ መጽሐፍ ነው። ኑሯቸውን በውጭ ሀገር ያደረጉት የታኪዮን መጽሐፍ ደራሲ ዶክተር ዳንኤል ሰለሞን ከዚህ መጽሐፍ በተጨማሪ አበሻጣይ ልቦለድ፣ The War of Two Brothers የግጥም መጽሐፍ፣ Identity Politics and Digital Marketing፣ Poverty Impact እና Solid Nation የተሰኙ መጽሐፍትን በአማርኛና በእንግሊዝኛ ጽፈው ያበረከቱልን ሲሆኑ በቅርቡ ደግሞ The Eye God የተሰኘ አጫጭር የልቦለድ ታሪኮችን የያዘ መጽሐፍ ጽፈው ለማስመረቅ በዝግጅት ላይ የሚገኙ ብዙ ያልተነገረላቸው ታላቅ ደራሲ ናቸው። በአንጋፋው ጋዜጠኛ ደጀኔ ጥላሁን የአተራረክ ድምፅና ለዛ ውበትን ተላብሶና ተዘጋጅቶ ልብ አንጠልጣይ በሆነ የታሪክ ፍሰት ተቀናብሮ ገጸ ባህሪያቱን እንድናያቸው ስሜታቸውን፣ ፍቅራቸውን፣ ስቃያቸውን፣ ደስታቸውን ጭምር እንዲሰማንና እንዲጋባብን ተደርጎ የተተረከ ከሕይወታችን የተቀዳ ለሕይወታችን የቀረበ እውነተኛ የቅርብ ዘመን ልቦለድ መጽሐፍ ነው ታኪዮን።
የፍቅር ዋናተኞች ጥቅምት 1 2011 ዓመተ ምህረት ጭጭ እርጭ ያለ ዕለት። ጸጥታው የመኝታ ክፍላችንን እንደ ደመና ከድኖታል። ልዩ አይነት የሐሳብ ወላፈን በመካከላችን እንደ ወንዝ ይፈሳል።
ኢትዮጵያ በንጉሱ ዘመን በፍቅር እስከ መቃብር፣ በደርግ ዘመን በኦሮማይ ያሳለፈችውን ስርዓት ቁልጭ ብሎ እንደታየ ሁሉ በታኪዮንም ሀገሪቱ በኢህአዴግ አገዛዝ ዘመን ያሳለፈችውን ውስብስብ የጨለማ ጉዞ በስነ ጽሑፍ ሲገለጥ እንመለከታለን። ታኪዮን ከአእምሯችን የማይጠፉት የማቲያስና የኤርትራ ዘር ሐረግ ያላት የሳባ በርሄ የሁለትዮሽ ፍቅር መለያየት፣ እምነትና ስቃይን፣ የአሊ ምፍታህና የፋጡማ ኢብራሂም ለፍትህና ለነጻነት የተደረገ የድምጻችን ይሰማ የሙስሊም ማህበረሰብ ተጋድሎን የወከሉ እንዲሁም በሌሎች ገጸ ባህሪያት የምሁራን ስደት፣ አፈና፣ እንግልትና የእስር ቤት ግዞትን ከብዙ በጥቂቱ በታኪዮን ትረካ እናይበታለን፣ እናደምጠዋለን።
ቤተሰብ አገር ነው። አገር ቤተሰብ ነው። እንደ ቤተሰብም ሆነ እንደ አገር ችግራችን ምንድን ነው? ለምን ህመማችን በረታ? ስለምን ፈውሳችን ዘገየ? የሚል ጥያቄ ድንገት ራሴ ውስጥ ፈነዳ።
የተከበራችሁ ውድ አድማጮቻችን፣ የታኪዮን ልብ ወለድ መጽሐፍ ተከታታይ ትረካ በሐመር ብሮድካስቲንግ ሰርቪስ ተዘጋጅቶና produce ተደርጎ በሃርመኒ ቲዩብ በየሳምንቱ ዘወትር እሁድ ከጠዋቱ 3 ሰዓት ጀምሮ አየር ላይ የሚውል ልዩና መደመጥ ያለበት የዘመኑ መሳጭ ትረካ ነው። በተለያዩ የልብ ወለድ መጽሐፍ ትረካ የምናደንቀውና የምናከብረው በተወዳጁ ድምፀ መረዋ ቢሰሙት በማይሰለቸው በጋዜጠኛ ደጀኔ ጥላሁን ድምፅ ለመጀመሪያ ጊዜ በኦንላይን ሚዲያ የቀረበው ታኪዮን የረጅም ልብ ወለድ መጽሐፍ ትረካን ለማግኘትና ለማድመጥ subscribe በማድረግ ወይም ሃርመኒ ቲዩብ ሾው የሚለውን ዩቲዩብ ውስጥ ገብተው በመክፈት ብቻ በየሳምንቱ ሳይቆራረጥ ሁሉም ክፍል በእጆ ይገባል። ቢፈልጉ ስራዎትን እየሰሩ ካልሆነም እየተጓዙ ካሻው ከዘመድ ወዳጅ ጋር ሰብሰብ ብለው አሊያም ጋደም ብለው ታኪዮንን ያደምጡታል። ታኪዮን ደራሲ ዶክተር ዳንኤል ሰለሞን፣ ተራኪ ደጀኔ ጥላሁን፣ ፕሮዲሰር ሐመር ብሮድካስቲንግ ሰርቪስ፣ executive producer ሃርመኒ ቲዩብ። በቅርብ ቀን በሃርመኒ ቲዩብ ይጠብቁን።